እንግዲህ አቶ ኃይለማርያም ለቃለ ምልልሳችን ፈቃደኛ ሆነው እዚህ ስለተገኙልን ከልብ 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 ነው ጥያቄ የምንጠይቆትና አቶ ኃይለማርያም የቀድሞው ጠቅላይ ሚኒስትር በተለያዩ ነገሮች ይታወቃሉ። ለምሳሌ ጠዋት የተናገሩትን ከሰዓት በመካድ፣ ስለ ኤርትራ ተጠይቆ ስለ ቻይና በማውራት እና በብዙ ነገሮች ይታወቃሉ። እርስዎ ግን እንደው ትንሽ ለየት ይላሉ እና ብዙ ጊዜ ለአፉን ከመቀፍ ነገሮችን ደጋግሞ ሲናገሩ እንሰማለን። ለምሳሌ አሜሪካን ውስጥ ከ10 ሚሊዮን ሰው በላይ ለረሃብ ተጋልጧል ሲሉ፣ እንዲሁም ደግሞ አጋዚ በተማሪ ተገረፈ ሲሉ ይሰማሉ እና እንደው ደጋግሞ ብዙ ጊዜ እንዲህ አይነት ነገሮችን ስለመጠቀሙ ነውና ይሄ ለምን ይሆናል?
አንዳንድ ጊዜ ደግሞ ሱስም ይሆናል።
እሺ ይሁን። አቶ ኃይለማርያም፣ ኢትዮጵያ ውስጥ ግድያ፣ ጭፍጨፋ እና ብዙ በደሎች እርስዎ ከተቀጠሩ በኋላ በጣም እየባሰ መጥቷል እና ይሄ ከምን የመጣ ነው?
ይሄ ስርዓቱ ራሱ ያመጣው ነው የሚል እምነት አለኝ።
እሺ እንግዲህ አቶ ኃይለማርያም፣ ላለፉት 26 ዓመታት ህዝቡ የማንነት ጥያቄ፣ የዴሞክራሲን ጥያቄ ሲጠይቅ ከርመዋል እና አሁንም እየጠየቀ ነው። እናንተ ግን የህዝቡን ጥያቄ መልሰናል ነው የምትሉት ብዙ ጊዜና እስኪ ከህዝቡ ጥያቄ ምን ምኑን የመለሳችሁት?
ለምሳሌ አርሶ አደሩ 20 ኩንታል በሄክታር ያመርት የነበረው አሁን 70 ኩንታል በሄክታር ያመርታል።
ሌላስ?
ጥርጊያ መንገዶችንም አካሂደናል። ሌሎች በድንኳኖች ሊቆዩ የሚችሉበትንም ሁኔታ አመቻችተናል። ለህፃናት የአልሚ ምግቦችን አቅርቦትንም አሻሽለናል። ከዛም አልፎ የሕክምና መሳሪያዎችና እንደዚሁም ደግሞ በታንከር የውሃ የማቅረብ ጉዳዮችንም እየሰራን እንገኛለን።
አቶ ኃይለማርያም፣ ህዝቡን ያለመስማት፣ የህዝቡን ጥያቄ ከመመለስ ይልቅ ይህ ግድያ፣ ጭፍጨፋና ጭቆና ችግሩ ከምን የመጣ ነው?
ይሄ ከባህላችን ጋር የተሳሰረ ችግር አለ። ከእውቀት ማነስም ጋር የተያያዘ ችግር አለ።
አሀ okay። አቶ ኃይለማርያም፣ እንደው ያድርገውና እርስዎ በሚሰሩሎት ግለሰቦች ወይንም ደግሞ ቡድን በእነ አቦይ ፀሐዬ እንደው ከዛሬ በኋላ አንፈልግህም resign አድርግ ወይንም ደግሞ ፈርምና ሂድ ቢባሉ እርስዎ ይፈርማሉ?
ለምን እፈርማለሁ? ይሄ እኮ ፊርማ አያስፈልገውም።
አሀ ድሮም ወዶ አይደለም የተቀመጡት ማለት ነው።
በተቃጠለ ምጣድ ላይ ቁጭ በል ብትል ማን ይቀመጣል?
አረ ማንም ማንም። አይ እንዲህ ከመቃጠሉ ያንም እምቢ ባሉ ነበር።
ያኔም አንድ ነገር ያልኩት ነበር።
አይ ይቅር፣ ምን ዋጋ አለው? አሁንማ ይቅር ተውትና ይልቅ አቶ ኃይለማርያም፣ ብዙ የፖለቲካ ተንታኞች TPLF ከአቶ መለስ ሞት በኋላ መሪ የሌለው መኪና ነው ብሎ ይናገራሉ። እስኪ እርስዎ ከአቶ መለስ ሞት በኋላ TPLF ን በአጭሩ እንዴት ይገልጹታል?
የወደቀ ግንድ ነው። የወደቀ ግንድ ደግሞ ከመንገድ መነሳት አለበት፣ እንቅፋት ነውና።
አዎ ልክ ነው። ሌላው ደግሞ አቶ ኃይለማርያም እንደው አንድ ዶክተር መራራ ሁሌ የሚሉት ነገር አለ። ምንድን ነው እሱም? የኢህአዴግ አምባገነኖች ወይንም ደግሞ የ TPLF አምባገነኖች የሚያወሩበት አፍ እንጂ የሚሰሙበት ጆሮ የላቸውም ይላሉ። እውነትም ያስብላል፣ ያው የምታየው ነገር ነውና። እውነት ግን አቶ ኃይለማርያም እነኚህ ሰዎች ጆሮአቸው
ተደፍኗል። እስከነጭራሹ ድርግም ብሎ ተደፍኗል።
በጣም ነው የሚገርመው። አቶ ኃይለማርያም፣ ከታጠቀ ቡድንም ይልቅ ሚዲያን እንደምትፈሩ ነው የምንነገረውና ለምሳሌ ብዙ ሚዲያዎች አሉ እንደ OMN።
ዋናው እሱ ነው።
OMN ምን አደረገ? እስኪ ክፋቱስ ምንድን ነው?
ስብሰባ በተፈጠረ ቁጥር ይጠረቅቅሃል። በቃ ይዞ አይለቅህም።
ይገባኛል። በነገራችን ላይ አቶ ኃይለማርያም፣ OMN ን ለማጥፋት ገንዘብ ከውጭ ሀገራት ሁላ ትበደራላችሁ ይባላል። እንደውም ወደ ብድር ሁላ ገባችሁ የሚባል ነገር አለ እና እንዴት ነው ይሄ ነገር እውነት ነው?
አዎ ከቻይና ብድር ወስደናል፣ ወደፊትም እንወስዳለን።
Okay አቶ ኃይለማርያም፣ ይሄ የመጨረሻ ጥያቄ ነው እና ይሄ አረመኔና ጨቋኝ መንግስት የህዝቡን ድምፅ ሰምቶ ከህዝቡ ጋር ተወያይቶ ይሻሻላል ብሎ ይገምታሉ?
መቼም ጊዜ ቢሆን አይሻሻልም።